ኢትዮጵያን በአልጋ ወራሽነት ለ14፣ በንጉሠ ነገሥትነት ለ44 ዓመት የገዙት ታላቁ ንጉሠ ነገሥት አስተምረው ባሳደጓቸው ልጆቻቸው መንግሥታቸው መስከረም 2 ቀን 1967 ዓ.ም ተገለበጠ። በሚታሰሩበት ጊዜ ሻለቃ ደበላ ዲንሳ ሰባት የደርግ አባላትን ይዞ ወደ ነበሩበት ወደ ኢዮቤልዩ ቤተ መንግሥት ገብቶ የተዘጋጀውን ጽሑፍ አነበበላቸው። ጽሑፉ ደርግ ለግርማዊነቶ ደህንነትና ጤንነት በሰፊው ያስባል። ስለዚህ ለጤንነቶና ለደህንነቶ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትሕትና እንለምናለን የሚል ይዘት ያለበትና ከስልጣን መውረዳቸውን የሚያረዳ ጽሑፍ ነው ያነበበላቸው። ጃንሆይ የእኔ ታሪክ እዚህ ያበቃል፣ የእናንተ ታሪክ እዚህ ይጀምራል። የኢትዮጵያን አንድነት በመጠበቅ ዳር ድንበሯን ማስከበር ካቃታችሁ ያን ጊዜ የእናንተ ታሪክ ይሞታል፣ የእኔ ታሪክ ደግሞ ያኔ ይጀምራል የሚል ታሪካዊ ንግግር አደረጉ። ከዚህ በኋላ በአሮጌ ቮልስዋገን መኪና አስገብተው ወሰዷቸው። ደርግ ትኩረት ላለመሳብ ነው ይላል። ይህን ሐሳብ የማይቀበሉት ደግሞ ክብራቸውን ያዋረዱት መስሏቸው ካላጡት መኪና በአሮጌ መኪና አስገብተው የኢትዮጵያ ሕዝብ የጠላቸውና የሰደባቸው ለማስመሰል የጦር ሰራዊትን የሲቪል ልብስ አስለብሰው በግራና በቀኝ አሰልፈው ኃይሌ ሌባ፣ ኃይሌ ሌባ እያሉ እየተከታተሉ እንዲሰድቧቸው ካደረጉ በኋላ ነው አራተኛ ክፍለ ጦር አስገብተው ያሰሯቸው ይላል። ጃንሆይ ሌባ ሌባ የሚለውን ሕዝብ ሲሰሙ ምንድን ነው የሚለው ሕዝቡ ብለው ቮልሷን የሚነዳውን ኮሎኔል ዳንኤልን ይጠይቁታል። አይ ሌባ ሌባ ነው የሚለው ጃንሆይ ሲላቸው ንጉሡ ሲዘረፍበት ምን ይበል ታዲያ ብለው እንደመለሱም ይነገራል።